በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ እንደምን ቆያችሁ?
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር ይመስገን።
አሜን። የጠራን የሰበሰበን ልዑል እግዚአብሔር ስሙ የተመሰገነ ይሁን።
አሜን።
ተመልካቾቻችንስ እንዴት ናችሁ? እርግጠኛ ነኝ እግዚአብሔር ይመስገን ትላላችሁ ብዬ አስባለሁ። አሜን። የተመሰገነ ይሁን። ዛሬ ወደ እናንተ የቀረብነው በአንድ ሀሳብ ተነስተን ነው። ይህ ሀሳብ ምንድን ነው? ሚስጥሬን ላካፍላችሁ የሚለው መጽሐፍ ላይ ያሉትን ጥያቄዎች ይዘን ወደ እናንተ ቀርበናል። እነዚህን ጥያቄዎች እዚህ እናነሳለን። ከዛ የእኛን ሀሳቦች እንወያይባቸውና በመጨረሻ ደግሞ የመምህራችን መልስ እንሰማለን ማለት ነው። ግን ያው ከዛ በፊት ማነን እኛ የሚል ጥያቄ አለ። በዚህ እስኪ ራሳችንን እናስተዋውቅና ወደ ጥያቄዎቻችን እናመራለን። ያው እኔ ማርታ እባላለሁ። እናንተስ?
እኔ ቅድስት እባላለሁ።
እሺ፣
እኔ ደግሞ ማህሌት እባላለሁ።
እንግዲህ ራሳችንን በዚህ መልክ አስተዋውቀናል። ቀጥታ የምንሄደው ወደ ጥያቄ ይሆናል። እህታችን ቅድስት ጥያቄውን ታነብልናለች። ከዛ በኋላ እኛ ሀሳብ share እናደርጋለን ማለት ነው።
እሺ፣ ሚስጥሬን ላካፍላችሁ ላይ ከተነሱ ጥያቄዎች መካከል የመጀመሪያውን ጥያቄ አድርገን ለዛሬ ወሰድነው አንድ ወንድማችን የጠየቀው ጥያቄ ነው። በአንዲት ልጅ ላይ ዓይኔን ለማሳረፍ ፈልጋለሁ ይላል። የ21 ዓመት ወጣት ስሆን በ1985 ዓመተ ምህረት የ12ኛ ክፍል አጠናቅቄ ያለ ስራ ተቀምጫለሁ። ለክርስትና ሕይወቴም ቤተክርስቲያን እየሄድኩኝ ቃለ እግዚአብሔርን እየተመገብኩኝ በንጽህና ራሴን ጠብቄ በቅዱስ ቁርባን ተወስኛለሁ። በተፈጥሮዬ ሴቶችን ለማናገርና ለመቅረብ በጣም እፈራለሁ። ጥቂትና የቀረብኳቸውም ቢሆኑ ትዳር መመስረቻ ጊዜ ባይሆንም ነገሮች ሁሉ ተስተካክለውልን ጋብቻ እስክንመሰርት አብረን ራሳችንን እየጠበቅን በጓደኝነት እንድንቆይ ስጠይቃቸው ወዲያው ይሸሹኝና ግንኙነታችን ይቋረጣል። በዚህም ምክንያት ፍራቻዬ ጨምሮ ዳግም ሴት ልጅ ከወንድማዊ ግንኙነት ውጪ ላለመቅረብ ወስኜ ተውኩት። ስላለፈው ይህን ያህል ካልኩ ወደፊትም ሕገ እግዚአብሔርን በመጠበቅ ለመኖር እመኛለሁ። ለዚህም አጋዥ የምትሆነኝ ከሁሉ በላይ በመንፈሳዊ ሕይወት እኔን የምትመስል ጓደኛ እፈልጋለሁ። ይህንን ስል አሁኑኑ ትዳር መስርቶ በአንድ ጣራ ስር መኖር ማለት አይደለም። ምክንያቱም በትዳር ለመኖር ከሚያስፈልጉ ነገሮች መካከል የተወሰኑትን ማሟላት አልችልምና ነው። በመሆኑም እግዚአብሔር ለዚያ እንዲያበቃኝ አሁን ያለሁበትን የትኩስነት እድሜን 10 ቦታ እያየ ለምኞት አሳልፎ በመስጠት ከእግዚአብሔር ሕግ እንዳያወጣኝ በአንዲት ልጅ ላይ ብቻ ዓይኔን ለማሳረፍ እፈልጋለሁ። ለዚህም ማንኛውንም አይነት መንፈሳዊና ወንድማዊ ምክራችሁን ለመቀበል ዝግጁ ነኝ ይላል የወንድማችን ጥያቄ። በዚህ ጥያቄ ላይ ያው ሁላችንም የራሳችን ሀሳብ እንሰጥበታለን፣ ግን ለመጀመሪያ ያክል የራሴን ሀሳብ ልስጥበት። ወንድማችን ያነሳው ጥያቄ ያው ሁላችንም ወጣቶች የምናነሳው አይነት ጥያቄ ነውና የሁላችንም አንደበት ሆኖ ስለጠየቀልን እግዚአብሔር ያክብርልን እንላለን። እኔ እዚህ ላይ መናገር የምፈልገው እህታዊ ሀሳቤ አንደኛ ነገር ሴቶቹ የሰጡበት የራቁበት ምክንያት የራሳቸው ምክንያት ይኖራቸዋል። ምክንያቱም ልናውቅ ስለማንችል መፍረድ ቀላል ሊሆን አይችልም። ምክንያቱም አንድ ሰው ለራሱ የሚያስቀምጠው ምክንያት ለራሱ ምክንያታዊ ነኝ ብሎ ያምንበታል ያ ነገር። ግን ያ ምክንያት ሌላ ሰው ጋር ሲሄድ ግን ላያሳምን ይችላል። ምናልባት ከምክንያታቸው ውስጥ ሊጠቅሱት የሚችሉት በመንፈሳዊ ሕይወት ላይ አለመጠንከር ሊሆን ይችላል። ያኛው መንገድን ስላላወቁት ፍራቻም ሊሆን ይችላል፣ ወይ የተለያዩ ምክንያቶችም ሊሆን ይችላሉ። ስለዚህ ሴቶቹን እምቢ የሚሉበትን ምክንያታቸውን ቢያውቅ መልካም ነው፣ ጥል ከሌለ ማለት በመካከላቸው። ሌላኛው ነገር ደግሞ ለበጎ ነው የሚለውን ነገር ወንድማችን ቢያስብበት ጥሩ ነው ብዬ አስባለሁ። ምክንያቱም አንድም በሌላው እግዚአብሔር ወደ ሕይወታቸው የሚያመጣቸው ሰዎች ለበረከትና ለትምህርት ነው የሚሆኑት። ለትምህርት ሲሆኑ ወይ ተጎድተን እንማርበታለን፣ ወይ ደግሞ ምንም ሳንሆን ተምረንበት ትክክለኛው መንገድ እንድናውቅ አድርገውን ይሄዳሉ። አሊያም ደግሞ ለበረከት የሚሆኑት እነሱ እኛን አጠንክረውን ለትክክለኛው ሰው ያበቁናል። እግዚአብሔር ላዘጋጀልን ትክክለኛ ሰው ያበቁናል። ስለዚህ በአንድም በሌላም በኩል የሚፈጠረው ነገር ከእግዚአብሔር የሆነ ስጦታ ነው ብሎ ወንድማችን ቢቀበለው መልካም ነው ብዬ የእህታዊ ሀሳቤን እሰጣለሁ ማለት ነው።
እግዚአብሔር ይስጥልን በደንብ አይደል?
አሜን አሜን። ቅድስቴ እንዳለችው ሆኖ እኔ ደግሞ መጨመር የምፈልገው ነገር ምን መሰላችሁ? ብዙ ጊዜ እህቶች እንደዚህ አይነት ጥያቄዎች በሚመጣበት ጊዜ የምንሰራው ስህተት አለ። እሱ ምንድን ነው? በምን አይነት መልኩ ነው መመለስ ያለብኝ የሚለውን ነገር ጠለቅ ብለን ማየት ይገባናል። እንዴት ብንል አንድ ሰው ይህን ነገር መጠየቁ ልክ ነው አይደለም የሚለው ነገር እኛን እዚህ ነገር ውስጥ የሚያስገባን ነገር አይደለም። ከዛ ይልቅ አንድ ማስተዋል ያለብን ነገር ምንድን ነው? የሰው ልጅ ሰው እንደመሆኑ የሚያስፈልጉት ነገሮች አሉ። ለምሳሌ ሕፃን ልጅ ማልቀስ ይሄ የሕፃን ልጅ ባህሪ ነው። ከዛም በተጨማሪ ሰው እንደመሆኑ መጠን የሚጠበቅ ነገር ነው። ወጣትም ደግሞ በወጣትነቱ ቢያፈቅር ወይም ደግሞ እንደዚህ አይነት ስሜት ቢሰማው እንደ ጥፋት ሊቆጠርበት አይገባም። ምክንያቱም ይህ የሰውነት ባህሪው ነው ማለት ነው። እናም መጀመሪያ ለማንሳት እንደሞከርኩኝ እህቶች ደግሞ እንደዚህ አይነት ጥያቄ በሚፈጠርበት ጊዜ ለምን እሱ እንዴት እኔን ሊያፈቅር ይችላል እንዴት የሚለውን ጥያቄ ትተን በምን አይነት አግባብ ነው ብንመልስ ጥሩ የሚሆነው፣ ቤተክርስቲያናችንስ ምን አይነት ስርዓትን ነው የምታስተምረው? እንደዚህ አይነት ጥያቄዎች በሚፈጠሩበት ጊዜ ከስርዓት አንጻር በምን አይነት መልኩ ነው ምላሽ መስጠት ያለብን የሚለውን ነገር ታሳቢ በማድረግ አግባብ ነው በምንለው መልኩ ምላሽ መስጠት አለብን የሚል ሀሳብ ነው የኔ። እናም ደግሞ ብዙ ጊዜ አይታችሁ ከሆነ social media ዎች በምናይበት ጊዜ እንደዚህ አይነት አጋጣሚዎች አሉ። አፍቅሮ ይጠይቃታል። ከዛ በኋላ አደጋ ይደርስባታል ወይም ደግሞ የተለያዩ ችግሮች ይደርስባታል። እና ያ ምክንያቱ ምንድነው ብለን በምናስብበት ጊዜ ይሄ በምላሽ ሰዓት ያ ጥያቄ ሲፈጠር የምንመልስበት መንገድ ልክ ሳይሆን ሲቀር ነው። እና ለሁላችሁም ለእህቶችም ወንዶችም ማስተዋል ያለብን ነገር የፍቅር ጥያቄ ከሁለቱም side ሊመጣ ይችላል። እንደዚህ አይነት ጥያቄ በሚፈጠርበት ጊዜ ግን ሌሎቹን ሀሳቦች ትተን በምን አይነት መልኩ ነው ምላሽ መስጠት ያለብን፣ እሺም ይሁን እምቢም በምን አይነት መልኩ ነው እሺም ማለት ያለብን እምቢም ማለት ያለብን የሚለውን ነገር በተገቢ ሁኔታ ማጤን አለብን የሚል ሀሳብ ነው የኔ።
አሜን። ቃሉ ያሰማል። እንግዲህ አሁን ከዚህ የተሻለ ሌላ ሀሳብ ማከል ቢከብድም ያው ሳልናገረው ግን ማለፍ ስለማልፈልግ ማለት ነው። ብዙ ጊዜ ሁሌ የሚነሳው ርዕሰ ጉዳይ ይመስለኛል። ልክ በዚያ እድሜያችን ላይ ብዙ ፈተና አለ አይደል? የአይንም ቢሆን እንፈተናለን I think። እና ልክ እንደዚህ ስንፈተን አብዛኞቻችን አይምሯችን ላይ የሚመጣው እጮኛ ቢይዝ ከዚህ ፈተና አመልጣለሁ የሚል ሀሳብ ነው። እና መምህራችን ዲያቆን ሄኖክ ኃይሌ ከተናገረው ትዝ የሚለኝ ምንድነው፣ የራበው ሰው ሲርበው ያገኘውን ምግብ ይበላል። እና እኛም በዚህ ሰዓት በጣም እጮኛ ያስፈልገናል ብለን በምናስብበት ሰዓት የምናገኘውን ሰው ነው ማለት ነው ወደ እጮኝነት በቃ አብሮ እንዲቀጥል የምንጋብዘው። ስለዚህ እንደዚህ አይነት ስሜት ላይ ሆነን እጮኛ መፈለግ አለብን ብዬ አላስብም። ተረጋግተን ነው ሁሉም ነገር መሆን ያለበት። እጮኛ መያዛችን ብቻ ከዝሙት የሚያረቀን ነገር አይደለም። ዝሙት የሚሰራ ሰው ብቻ ነው የማይፈተነው ይባላል። ቢላባው አለ እንደዚህ የሚባል፣ በዝሙት የማይፈተነው ዝሙትን የሚሰራ ሰው ብቻ ነው እንጂ አብዛኞቻችን በዝሙት እንፈተናለን። ስለዚህ ከዝሙት ለመሸሽ ብቻ ብለን እጮኝነትን ባናስብ መልካም ነው። እና ደግሞ በጣም በፈለግንበትም ሰዓት እጮኛ መያዙ እኛን ሊጎዳን ይችላል ብዬ አስባለሁ።
እኔ አንቺ ያነሳሽው ሀሳብ ላይ፣ በሁለታችሁም ሀሳብ ላይ በጣም የውስጤን የተናገራችሁልኝ በሚለው ነገር ላይ ሳልናገር ማለፍ አልፈልግም። ሌላኛው መናገር የምፈልገው ነገር እህቶቻችን ማሂ እንዳለችው ማለት እህቶቻችን መልስ በምንሰጥበት ጊዜ ወይም ወንድሞቻችን ይሄ ጥያቄ በሚመጣበት ሰዓት የምንሰጠው ምላሽ አግባብ ያለው መሆን፣ ምክንያቱም ወንድማችን ምንድን ነው ያሉት ያ ነገር የመጣው መልስ አመላለሳቸው እንዲደነግጥና ሌላ ህይወት እንዳይጀምር ሌላ ህይወትን እንዲፈራ አድርጎታልና አብዛኛው ወጣት ፍቅር የለም ምናምን የሚለውን ነገር ውስጡ እንዲያስብ ያደረገው የሰዎች መጎዳት ምናምን ትሪት የሚደራረጉበት መንገድ አለ አይደለ? አንድ አካል ሌላኛውን አካል ጉዳት ውስጥ የሚከት አይነት አመላለስ ስለሚመልስ ነው። ያ እንዲሆን አለመፍቀድ። ምክንያቱም ጓደኝነትም ከመጣ በኋላ መንገዳችንን በእግዚአብሔር መንገድ ብናደርገው መልካም። ምክንያቱም ከእግዚአብሔር ጋር መጣላት ከምንም በላይ ነው። እግዚአብሔር ነው ከሁሉም በላይ ያለውና እግዚአብሔር የማያስቀይም አይነት መንገድን ብንከተል መልካም ነውና እንግዲህ ከመምህራኖች የተሰጡትን መልሶች ደግሞ ብናውቀው መልካም ይመስለኛል። ምክንያቱም እኛ ከራሳችን የተሰማንን ነገር ላይ ተወያየንበት እንጂ ትክክለኛው መንገድ ነው የሚለውን እንትን አንልም። ስለዚህ እስቲ መልሱ።
እሺ፣ እንግዲህ የመምህራኖችን መልስ ደግሞ እንስማ። ወንድማችን፣ ከሁሉ አስቀድመን ግልጽነትህን እናደንቃለን። እስካሁን ባለው ሕይወት ከእህቶች ትንሽ ቁጣ ስላደረሰብህ ፍራቻ አድሮብህ እነሱን ላለመቅረብ እስከ መወሰን አደረሰ።
እድሜ ስላልደረሰ የእግዚአብሔር ጥበቃ ሊሆን ስለሚችል በእስከ ዛሬው አካሄድ ልትጸናና ልትደሰት እንጂ ልታዝን አይገባም። ወደ ሕይወት ስንመጣ ግን በአሁኑ ሰዓት ትዳርህን ለመመስረት ዝግጁ አይደለህም። ግን ደግሞ ስትደሰት አብራ የምትደሰት ስታዝንም የምታጽናና ጓደኛ ትፈልጋለህ። ችግሩ ገብቶሃል። እንዳትታገሰው ያለህበት እድሜ ያስቸግርሃል። ይህ ደግሞ በብዙ ሰዎች የሚደርስ ነው። መፍትሄውም ከሁሉ በላይ በመንፈሳዊ ተጋድሎ በጾም በጸሎትና በስግደት ራስህን ማድከም ነው። እንዲሁም አባቶች በጸሎታቸው እንዲያስቡህ አድርግ። ከሁለት አንዱ እንዲፈጸም፣ የመጀመሪያው የሚያስቸግርን ፍላጎት እንዲገታል፣ ሁለተኛው ደግሞ ለአንተና ለስራህ እንዲሁም ለትዳርህ የሚያስፈልግህን ሰጥቶ የምትሆንህን የትዳር ጓደኛ እንዲያገናኝ። በተረፈ በጾም በጸሎት እየተጋ ከአባቶች ምክርና ቃለ እግዚአብሔር አትራቅ። ዲያብሎስን ተቃወሙት ከእናንተ ይሸሻል፣ ወደ እግዚአብሔር ቅረቡ ወደ እናንተም ይቀርባል። ያዕቆብ ምዕራፍ 4 ቁጥር 7። ስለዚህ ምንም ያህል ፈተና ቢበዛብህ ከእግዚአብሔር ቤት አትራቅ። ፈተና ሁሉ ታግሰህ ራስን በመግዛት እስከ መጨረሻው ጽና። የዘመኑ ሰማዕትነት ይህ ነው። በመጨረሻ እህቶቻችን እንደዚህ አትፍራቸው። እንደ አጋጣሚ የተወሰኑት ስላስደነገጡ ሁሉም እንደዚህ ናቸው ብለህ አትገምት። በጣም ትሁታን ካንተ ጋር ለመኖር ባይፈልጉ እንኳን በትህትና ፍጹም በሆነ ወንድማዊ ፍቅር የሚያስረዱህም እንዳሉ አትዘንጋ። በተረፈ የዘመኑ ጾር ለማሸነፍ የግድ እጮኛ መያዝ አለብኝ ብለህ ዓይኔን በአንዷ ላይ ማሳረፍ እፈልጋለሁ ብለህ አታስብ። ምክንያቱም እጮኛ መያዝ ብቻ ከዝሙት ሊጠብቅ አይችልም። የዝሙትን ጾር የማሸነፍ ዓላማን ማወቅ፣ በመንፈሳዊ ተጋድሎ መበርታት፣ የንስሐን ምንነት ተረድቶ ንስሐ መግባትና ከቃለ እግዚአብሔር አለመለየት ያስፈልጋል። ቢቻል ለትዳር የምትሆንህን ለመምረጥ በመንፈሳዊ ሕይወት መብሰልና መረጋጋት አለብህ። ለእንደዚህ አይነቱም ውሳኔ ደግሞ ጊዜ ስለሚፈልግ የማይገባ ነገር ላይ እንዳትወድቅ፣ በመንፈሳዊ ሕይወትህ ተስፋ እንዳትቆርጥ ረጋ ብትል ጥሩ ነው። ተረጋግተህ እግዚአብሔር የሚያደርግልህን በተስፋ ጠብቅ። የመምህራችን መልስ ይህ ነው። እሺ አሁን ደግሞ የምናደርገው ያው ቀጣይ
ወደ ሌላ ነገር ከማለፋችን በፊት አንድ ነገር ብናገር ደስ ይለኛል። ግን እንትን መምህራችን የተናገሩት ነገር ለወንድማችን ብቻ መልስ የሚሆን አይደለም፣ ለእኛም እንድናስተውልበት በየትኛው መንገድ ነው መጠበቅ ያለብን የሚለውን መልስ ሰጥተውናል። ማለት ጠብቆታችን መሆን ያለበት ሕግጋቱን በመጠበቅ በመከተል እና በተለያዩ ነገሮችን ራሳችንን ማዘጋጀት እንጂ አንድ ሰው ብቻ ወደ ህይወታችን ስላመጣን ራሳችንን ጠብቅን ማለት እንዳልሆነ ስለነገሩን እኛም ከዚህ ላይ ስላወቅንበት ትምህርት ስላገኘንበት ብዬ አስባለሁ። በቃ ይሄኛው ነገር በጣም ደስ ስላለኝ ለማውራት ያክል ነው።
አይ ጥሩ ቃሉት ያሰማል። እሺ ቀጣይ ጥያቄያችን እናንሳ ወይስ ሌላ የምትሉት ነገር አለ? እኔ በበኩሌ ጨረስኩ።
አይ ለቀጣይ ደግሞ እኛ ብቻ ሀሳብ share ከምናደርግ ተመልካቾቻችንም ምላሹ ምን ይሁን የሚለውን ነገር comment ላይ እንዲያስቀምጡልን ከማለት አንጻር የቀጣዩን ደግሞ ጥያቄያችንን እናንሳና እንዳልኩትኝ comment ላይ ምላሻቸውን እንጠብቃለን። በቀጣዩ ፕሮግራማችን ደግሞ እኛም ሀሳባችንን share እናደርጋቸውና የመምህራኖችን ምላሽ ምንድነው የሚለውን እንመለከታለን። ጥያቄውን ላንብብላችሁ። እግዚአብሔርን ያታለልኩ እየመሰለኝ እጨነቃለሁ። እኔ ከልጅነቴ ጀምሮ ምን ያህል ኃጢአተኛ እንደነበርኩ ራሴን አውቃለሁ። በአካባቢ ያሉት ሰዎች ግን እኔም በጣም ጥሩ ክርስቲያናዊ ሕይወት ያለው ራሱን ለእግዚአብሔር ያስገዛ ሰው አድርገው ይመለከቱኛል። በመሆኑም እውነተኛው ሕይወቴና ሰዎች ለእኔ ያላቸው አመለካከት እየተጋጨብኝ፣ ሕሊናዬ እየተረበሸ፣ እግዚአብሔርንም እያታለልኩ ያለሁ እየመሰለኝ ነውና ምን ትመክሩኛላችሁ? ይላል የወንድሞቻችን ጥያቄ ነው ይሄ።
እሺ ስለዚህ ቀጣይ ይህን ርዕሰ ጉዳይ ላይ እናወራለን። በደንብ አስበንበት እንድንመጣ ተመልካቾቻችን ቢሆንም comment ላይ ሀሳብ share ማድረጋችሁ ስለማይቀር ለቀጣይ ቪዲዮ እናወራለን። እሺ።
እንግዲህ የቀጣይ ሳምንት አጓጊ ታሪክ ነው። እንግዲህ ጥያቄውም የተነሳልን ያው ጥያቄው ላይ ተንተርሰን ሁላችንም የምንወያይበት አይነት ርዕስ ነው። ምክንያቱም ጣታችን ወደ ራሳችን ጠቁመን ምን ጋነን የቱ ጋነን ያለ ነው የሚለውን እንድናይ የሚያደርገን ጥያቄ ስለሆነ ሁላችሁም የራሳችሁን ሀሳብ comment ላይ አስቀምጡልን። Like፣ share እና subscribe አድርጋችሁ ቤተሰብ ሁኑ። አዳዲስ ቪዲዮዎችን ቶሎ ቶሎ ወደ እናንተ እናደርሳለን። እስካሁን ለነበረን ቆይታ እናመሰግናለን።
በጣም እናመሰግናለን። እዚህ ድረስ ስለተከታተሉን ከልብ እናመሰግናለን። ያው ሚስጥሬን ላካፍላችሁ አንድ ነገር ማለት ፈልጋለሁ። ያው መጽሐፍ ማንበብ ማትወዱ ሰዎች ትኖራላችሁ። እንዲሁም ደግሞ ይህን መጽሐፍ ደግሞ ማግኘት ያልቻሉ እህት ወንድሞቻችን አሉ አይደል? እና ለዛ ነው ይህ ቪዲዮ የተዘጋጀው። ስለዚህ ለጓደኞቻችሁ share አድርጉላቸው። መጽሐፍ የምትወዱ ሰዎች፣ ማግኘት የምትችሉ ሰዎች ደግሞ እባካችሁ መጽሐፉን አንብቡት። በጣም እጅግ ደስ የሚል መጽሐፍ ነው እና ደግሞ በወጣትነታችን እድሜ ላይ በደንብ የሚያስፈልግ ይመስለኛል። እንደ አይመስላችሁ? እና comment ላይ ደግሞ ተመልካቾቻችን ሚስጥሬ ላካፍላችሁ ብላችሁ መናገር የምትፈልጉት ሚስጥርም ካለ ያው ቀጥታ እዚህ ላይ comment ላይ መጻፍ አይጠበቅባችሁም። ቴሌግራም group አለ፣ እዛ ላይ ማውራት ትችላላችሁ እና እናወራለን እዛ ላይ። ይህንን ደግሞ እንደ እግዚአብሔር መልካም ፈቃድ ጊዜ ወስደን ከእናንተም እነዚህ ሚስጥሮች ተቀብለን መምህራንን ጠይቀን መተን ልክ እንደዚህ ርዕስ አድርገን እናወራበታለን ማለት ነው። የዛሬው ቆይታችን ይህን ይመስላል።
አብራችሁን ስለነበራችሁ ስለቆያችሁ እግዚአብሔር ያክብርልን።
አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር
አሜን።
ስተርከው እንጂ ስኖረው አቃተኝ ይህን